በመዲናችን አዲስ አበባ ከዕለት ተዕለት እየናረ የመጣውን የኑሮ ውድነት ለመቆጣጠር በርካታ ስራዎች ሲሰሩ ይስተዋላል። እንደ ሀገር አሁን ምርታማነት እያደገ ነው፣ አቅርቦትም እንደዛው። ግን ዛሬም በመሰረታዊ ሸቀጦች ላይ እጥረቱ ይስተዋላል። በመዲናችንም በተመሳሳይ መልኩ መንግስት ይህን ችግር ለመፍታት የተለያዩ ድጎማዎችን ጭምር በማድረግ ንግዱን ለማረጋጋት ይሞክራል። ችግሩ ግን ከዚህም ያለፈ ነው።
የተለያየ መጠን ያለው የዋጋ ጭማሪ በተለያዩ ምርቶች ላይ ይታያል። በተለይ የአትክልትና ፍራፍሬ ምርቶችና የሰብል ምርቶች ላይ ጤፍ ጋር ተያይዞ የተለያዩ የዋጋ ጭማሪዎች አሉ። Market ውስጥ ለዋጋ መጨመር የተለያዩ የሚቀመጡ መንስኤዎች አሉ። አንደኛው የፍላጎትና የአቅርቦት አለመጣጣም ነው። ሁለተኛው ደግሞ produce የሚደረጉ፣ manufacture የሚደረጉ product ላይ ሲሆን የ production cost ጋር ተያይዞ የሚመጡ issue ዎች ናቸው። አሁን ባለው ነባራዊ ሁኔታ በተለይ ከአትክልትና ፍራፍሬና ከሰብል ምርት ጋር ተያይዞ ከአቅርቦትና ከፍላጎት አለመጣጣም ጋር ነው ለማለት በጣም ይከብዳል።
ሀገሪቱ ከአምናው የምርት መጠኗ ጭማሪ ካሳየች ዘንዲያ አሁን እየተስተዋለ ያለውን ድንገቴ ጭማሪና ከዕለት ተዕለት የታየውን የመሰረታዊ ሸቀጦች ዋጋ ጭማሪ መንስኤው ምን ይሆን?
ምርቶችን hoard በማድረግ፣ የተለያዩ አካላቶች ጣልቃ ገብነት፣ በተለይ የደላላ ጣልቃ ገብነት ምክንያት ምርቶች በተገቢው ሰዓት ገበያ ላይ እንዳይቀርቡ እንትን በማለት ዋጋ ጭማሪዎች፣ ተገቢ ያልሆኑ፣ ኢኮኖሚያዊ ያልሆኑ ዋጋ ጭማሪዎች እንዲታይ የሆነበት አግባብ አለ።
አትክልት አምራች ገበሬ ያመርታል አይደለም እንዴ? ዝም ብሎ ወደ ከተማ አይመጣም። ልጁ ደላላ ይሆናል። እዛ ለልጁ ስራ ፈጠረለት። ልጁ ሳያውቅ ወደ ከተማ አያልፍም በምንም አይነት፣ ባይሱዙ ይመጣል። ከተማ ውስጥ ሲገባ ደግሞ አንዱ ዝም ብሎ እኔ ገዝቼዋለሁ ይላል። አልገዛውም እኮ፣ እኔ ገዝቼዋለሁ ይላል። እሱ ይጨምራል። እንደገና ወደ ጅምላ ሻጭ ይሄዳል። ጅምላ ሻጭ ይጨምራል። ጅምላ ሻጭ ወደ አከፋፋይ ይሰጣል። አሁን አከፋፋይ ነው ጨመረ የሚባለው። Okay። ስለዚህ ንግድ ሰንሰለቱ በደላሎች የተሞላ ነው።
በምርቱ ላይ ምንም አይነት እሴት ሳይጨምሩ ከአምራች እስከ ሸማቹ ድረስ ተሰግስገው የሚገኙ ደላሎች የዋጋ ንረቱ ላይ ያላቸው አስተዋጽኦ ከታወቀ ቀጣዩ ስራስ ምን ይሆን?
የገበያ ስርዓቱን በጣም affect እያደረጉት፣ ዋጋ ግሽበት፣ ተገቢ ያልሆነ ዋጋ ጭማሪ በየደረጃ ላይ እንዲሆን እያደረገ ያለው የደላላ intervention ነው። እነዚህን በቋሚነት ለመፍታት፣ ዋጋ ግሽበቱን በቋሚነት ለመቆጣጠር በረጅም ጊዜ እቅድ የከተማ መስተዳደሩ እያስገነባቸው ያሉ የገበያ ማዕከላት አሉ። Currently ግንባታቸው ተጠናቆ ወደ ስራ እየገቡ ያሉ ሁለት ተቋማት አሉ። ንፋስ ስልክ ላይና ጀሞ area ላይና ኮልፌ ወረዳ 6 አካባቢ ላይ ያሉ። እነዚህ ማዕከላት ላይ ቀጥታ የሆነ ከአምራቹና እዛ ቦታ ላይ የከተማ ነዋሪ የሆኑ ቸርቻሪ ነጋዴዎችን በማደራጀት ከነሱ ጋር ከአምራቹ ጋር ትስስር በመፍጠር አምራቹ ቀጥታ እነዛ ቦታዎች ላይ መጋዘን ሰጠናቸው ምርቶችን አቅርበው በቅናሽ ዋጋ ህብረተሰቡ ተጠቃሚ እንዲሆን እያደረግንበት ያግባብ አለ።
ሌላው እንደ መፍትሄ ተደርጎ የተወሰደው ደግሞ የሸማች ህብረት ስራ ማህበራት ናቸው።
መጀመሪያው እርምጃ በሸማች ህብረት ስራ ማህበራት በኩል ከዚህ ገበያ ላይ ካለው ዋጋ በጣም በብዙ ልዩነት ወደ 1,000 ብር አካባቢ፣ በተለይ በጤፍ ምርት ላይ ወደ 1,000 ብር አካባቢ ልዩነት ያለው ጥራቱን የጠበቀ ምርት እንዲቀርብ ያደረግንበት ያለው ሁኔታ ነው ያለው።
ከዘጠኙ ክልሎች ጋር የህብረት ስራ ኤጀንሲዎች አሉ። በፌዴራል ህብረት ስራ ኤጀንሲ አማካኝነት የገበያ ትስስር እናደርጋለን። ስለዚህ የአርሶ አደሩ ላመረተው ምርት ተገቢ ዋጋ ማግኘት አለበት። ከተሜው ደግሞ ላወጣው ዋጋ ተገቢ ሸቀጥ ማግኘት አለበት ወይ የግብርና ምርት ማግኘት አለበት። ስለዚህ ምርትና ምርታማነቱ በገጠሩ ሲጨምር የገበያውን ክፍተት ሊሞሉት የሚችሉት ከተማ ላይ የሚደራጁ የህብረት ስራ ማህበራት ናቸው።
የሸማች ህብረት ስራ ማህበራት የደላላውን ህገ ወጥነት ለማስቀረት ትልቅ መፍትሄ ሆነው ቢያገለግሉም የማህበራቱ አሰራር ለህገ ወጥ ተግባር ሲውል ደግሞ ይስተዋላል። ይህ ህገ ወጥ አሰራር ከህብረተሰቡ የተደበቀ አይደለምና ህብረተሰቡ ሊዋጋው ይገባል ይላሉ።
ችግሩ ማምጣቱ አይደለም፣ ችግሩ ማድረሱ አይደለም። ችግሩ ያለው ታማኝ ሆኖ በትክክል ለተጠቃሚው ማድረስ ላይ ችግር አለ። ይሄ ደግሞ ህብረተሰቡ ሊያግዝ ይገባዋል። ሄዶ በተደለደለበት ቦታ ይሄን አቅርቦት በሚያጣበት ጊዜ ለሚመለከተው አካል መጠቆም አለበት።
ስኳር፣ ዘይት፣ ዱቄት የሚለው public ኡ መቆጣጠር አለበት። እኔ ለምሳሌ እኔ አንተ አንድ ሱቅ እንድንገዛ ትስስር ተሰጥቶናል። የማይሰጠኝ ከሆነ የነጋዴውን ማመልከት መቻል አለብኝ፣ ኩፖኑን ለሰጠኝ አካል።
የከተማዋ ንግድ ቢሮ ከተለያዩ አጋር ቢሮዎች ጋር በመሆን በመዲናዋ የሚስተዋለውን ህገ ወጥ የንግድ እንቅስቃሴ ለማስቀረትና ፍትሐዊ የንግድ ስርዓትን ለማስፋፋት የተለያዩ ተግባራትን ሲያከናውንም ይስተዋላል።